ትልቅ ሀብት ደግሞ ጊዜ ነው። ጊዜን ሁል ጊዜ መጠቀም ነው። እኔ የሆነ አገር ላይ፣ አሜሪካን ሀገር የሆነ ነገር አስገነባለሁ። አንድ የሜክሲኮያን ሰውዬ ነው። ሁል ጊዜ ይጠይቀኝና ይህን ነገር መቼ ነው የምጨርሰው ስለው ነገ ይለኛል፣ ይለኝና ይነግረኛል። እኔ ደግሞ ለምንድን ነው ነገ የምጨርሰው? ዛሬ ለምን አትጨርሰውም እለዋለሁ። አሁንም ይሄን ነገር ዛሬ ጨርስልኝ እለዋለሁ። መጨረሻ ላይ ስሜን መናገር ስላቃተው Mister Today መጥቶ አለኝ። ስለዚህ ጊዜን መጠቀም the best ነገር ነው። ጊዜ ከማንም በላይ ሁል ጊዜ በነገራችሁ ከዛሬ ትናንት ነው የሚሻለው። አብሶ እዚህ ዓለም ላይ የባሰበት የመጣበት ጊዜ ስለሆነ ዛሬ መጨረስ ያለባችሁን ነገር ለነገ አታሳድሩ። ዛሬ መጨረስ ካለባችሁ ዛሬ ጨርሱ። ትልቅ መጥፎ ባህሪ ደግሞ ምንድን ነው ብላችሁ ቅድም ወንድሜ ሲናገር ያየሁት አለ። ለሰው ልጅ መጥፎ ነገሩ ኩራት ነው። By the way አንድ ትልቅ ነገር ነው ነገራችሁ፣ ገንዘብ እኔ አሁን እቃ እንድገዛበት ያደርገኛል እንጂ እዚህ ጋር ያለው ዘበኛ፣ እዚህ ጋር ያለው ጽዳት ሰራተኛ ሁላችን እኩል ነን። እኔ ሰውየው ላይ መንቀባረር፣ ሰውየው ላይ ኩራት ማሳየት ምንም የለብኝም። ትሁት ሆኜ ደህና ነው ወይ ሰላም ብዬ ማድረግ ያለብኝ ሳረግ ነው እግዚአብሔር የሚወደው። እዛ ሰውዬ ላይ ግን ኩራት ማሳይ ከሆነ ወንድም ማደግ ቀላል ነው፣ መውረድ ደግሞ ማደግ በጣም ከባድ ነው፣ መውደቅ ግን ቀላል ነው። አንድ መሰላልን ከታች ከመቱት ዱብ ነው አይደለ እንዴ? ሰው ልጅ ምንም አይነት ለሰው ልጅ ኩራት ማሳየት የለበትም። ፈገግታ ምን ይከፈልበታል እንዴ? ደህና አደርክ ወይ ብንለው፣ ብንስቅ፣ ብንጨብጠው፣ መጨበጥ ገንዘብ አያስከፍልም። እጅ ሰጥተን ሰላም ብንለው ያ ሰውዬ ጥሩ respect ነው የሚሰጠን፣ ጥሩ ነገር ነው ለእኛ የሚያደርግልን እንጂ ምንም ጉዳት የለውም። ትልቁ እውቀት ደግሞ አስተዋይነት ነው። በአስተዋይነት አስበን ከሰራን ሁሉ ነገር መለወጥ ይችላል። ስለዚህ እግዚአብሔር ፍቃዱ ሆኖ ከምንም ደረጃ ተደርሰን እዚህ ደረጃ ላይ እንድደርስ ስላደረገን ክብር ምስጋና ይግባው። ለእሱ እሱን አመሰግናለሁ። ያው እንደምታዩት የተግባር ሰው ነን። ለምንድን ነው የክብር ዶክትሬት ዲግሪ ያገኘኸው ብትሉኝ፣ ሊንከን የሚባል የአሜሪካን ዩኒቨርሲቲ 100ኛ ዓመቱን ያከብራል። እዚህ ሀገር የሚባል የሊንከን ዩኒቨርሲቲ ደግሞ ፕሮግራም አለው። ፕሮግራሙን ሲያደርግ ያ ማለት የቢዝነስ ኮሌጅ ነው። ሊንከን ዩኒቨርሲቲ ማለት የቢዝነስ ኮሌጅ ነው። ሶስት መስፈርቶቹን ያዘጋጃል። አንዱ መስፈርት ከምንም ተነስቶ ሀብትና ንብረት የፈጠረ፣ ከዛ ቀጥሎ ደግሞ ለ social responsibility ቅድም እንዳልኳችሁ ነው። እንግዲህ እኛ ከድርጅታችን በየወሩ almost የሚሊየን ብሮች እናወጣለን። Thanks God ስላለን፣ እግዚአብሔር ስለፈቀደ፣ እዚህ ስለደረስን፣ እነዚህን ተማሪዎች መርዳታችን፣ አረጋውያኖች እንዲገቡ ማድረጋችን ትልቅ ነገር ነው። ከዛ ደግሞ ከሰራተኞች ጋር ያለ አግባብ፣ አንድ መስሪያ ቤት ውስጥ የተቀጠረ ሰራተኛ ምን ያህሉ ሰራተኛ ነው ከድርጅቱ ውስጥ የሚለውጠው የሚቀነሰው፣ ምን ያህሉ ሰራተኛ ነው ለውጥ ሊያመጣ የሚችለው የሚል መስፈርቶች አዘጋጅቶ በአጋጣሚ ማንን እንዳወዳደሩ አናቅም። የቢዝነስ እንትኖችን በሚስጥር ነበር ሲያወዳድሩ የነበሩት። ለዚህ ውድድር ከ198 አግኝተን የዛሬ 2 ዓመት የክብር ዶክተሬት ዲግሪ ሰጥቶናል ሊንከን ዩኒቨርሲቲ። ስለዚህ ያኔ ደግሞ የክብር ዶክተሬት ዲግሪ ከተገኘ ሰው ለምን አይማርም? ማንም ሰው ከባዶ ተነስቶ ሀብትና እንግዲህ አሁን እኔ የ35 ዓመት ታሪኩን እዚህ ቁጭ ብዬ ባወራችሁ፣ ያሳለፍኩትን ነገር፣ በስራ ዓለም ላይ ያሳለፍኩትን ነገራችሁ የእናንተ ጊዜ ነው የማቃጥለው። ዋናው አንኳር አንኳሯ ብቻ ብናወራ ይበቃል ብዬ ነው። ከዛ ያንን ለማድረግ ሰው እንዲማር አንድ ነገር እናድርግ ብለን ተግባር የሚል መጽሐፍ በአንድ በኩል በአማርኛ፣ አንዳንድ የአማርኛ የማያነቡ ህፃን ልጆች ትምህርት ቤት ውስጥ young ልጆች ዘንድሮ አማርኛ አይከታተሉም፣ እንግሊዘኛ አዘጋጅተናል። ያንን እጣ ለወጣላቸው ሰዎች ሽልማት ለመስጠት ተዘጋጅተናል። ስለዚህ በዛሬው ቀን እዚህ ሆኜ አጭር ንግግር በማድረጌ ደስተኛ ነኝ። አመሰግናለሁ። ምስጋና ይግባው ለእግዚአብሔር።
እሺ፣ አንድ ጊዜ፣ አንድ ጊዜ።
ጥያቄ መጠየቅ እፈልጋለሁ። አንድ ይቻላል?
ይቻላል።
እሺ፣ እንደ አቶ እኛ አሁን እንደ ራይዝ አፕ እንደዚህ አይነት ፕሮግራሞች ስላዘጋጅን በጣም ደስ ይለናል። እንደ እርሶ ያለ አይነት ሰው ይህ ሁሉ achievement ስላደረጉ ምን ይሰማዎታል? ምን አይነት ስሜት ነው ስሜቱ?
የእኔ ስሜት ዛሬ ለፈጸምኩት ነገር ነው የምደሰተው። ዛሬ ማለቅ ያለበት ነገር እንጂ ላለፉት ነገሮች ስደሰት ብውል ምንም ጥቅም የለውም። ግን የሚቀጥሉትን ነገር በተግባር በየሰዓቱ መቀጠል ነው ያለብኝ።
እሺ፣ ሌላ ሁላችሁም ይቅርታ የምጠይቃችሁ እስክሪብቶና ደብተር እኛ ስላላዘጋጀን ወይ ስላላመጣችሁ እንደዚህ አይነት ቦታ ነው መጻፍ ያለብን፣ ሌላ ቦታ እኮ አይደለም። እኔ አሁን ማረሳቸውን ትምህርቶች ተምሬያለሁ የሚይዛቸው፣ ምክንያቱም ከእውነተኛው አስተማሪ ነው እየተማርን ያለ ነው። ስኬትን በተመለከተ፣ ሀብትን በተመለከተ ከእውነተኛው አስተማሪ ነው የምንማረውና ደብተር ስላላዘጋጀን በጣም ይቅርታ እጠይቃችኋለሁ። አንድ ነገር ደግሞ ቃል እንዲገቡልን የምንፈልገው ይህም ፕሮግራም ሚሊኒየም አዳራሽ 25,000 ሰው ባለበት ልናዘጋጅ እናስባለን። ራይዝ አፖች ያኔ ይመጡልናል ወይ?
በደንብ ጊዜ።
እሺ። በጣም እናመሰግናለን። አቶ ሳሙኤል እንዳሉት እጣ ያላችሁ ሰዎች እዚህ ላይ ቁጥሩ ተጽፏል።